አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን እህትና ወንድሞች እንዴት ናችሁ? ሰላም ናቸው አለን አልሐምዱሊላህ። ዛሬ የኛ ልጆች ማለት ነው ብቅ ብለውልናል በአዲስ ቻናል፣ ያው በምርጥ ቪዲዮ ይሆናል ብዬ አስባለሁ ማለት ነው። ደግሞ አሸካከማቸው እንዴት ደስ ይላል ፈረንጁ ማለት ነው። እና ደግሞ እንዴት ነው የሚያምሩት፣ አምሮባቸው ብቅ ብለውልናል። ፈረንጁ አዲስ ቻናል ተከፍቶለታል ማለት ነው። በአብሬ ስር ብዙ ልጆች እየገቡ ነው። የኛ መልካሞች፣ ሰው በእናንተ ላይ ይመቃኛል፣ እናንተ ደግሞ ለሰው ደስታ ትመኛላችሁ። ፈጣሪ ደግሞ እድሜ ዘመናችሁን ሁሉ ደስታ በደስታ ያርግላችሁ፣ የጠላትን አፍ የያዝላችሁ ማለት ነው። እና በጣም ነው የምታምሩት ልህልቷ የኛ ጨረቃ፣ ያው ከጨረቆቹ መሀል ትልቋ ጨረቃ ተወስዳ ትንሿ የኛ ጨረቃ ኮከባችን፣ ድምቀታችን፣ የሚዲያው ድምቀት፣ እናንተ ባትኖሩ እኮ ማለት ነው እኛ ራሱ አንሰራ፣ እኛ ራሱ ስራ አናገኝም ነበር፣ ስራ ፈቶች እንሆናለን ማለት ነው። እና በጣም ነው የምታምሩት። እንጠብቃለን፣ ኑልን። ሁሌ እናንተ እንደጠበቅን ነው። ዛሬም እንጠብቃችኋለን። አንሰለቻችሁ ማለት ነው። ፈጣሪ ደግሞ ከዚህ የበለጠ ደስተኛ ሆናችሁ ልጅ ወልዳችሁ ልጃችሁ ራሱ የእናንተን ቦታ የሚተካ ያርግላችሁ ማለት ነው። ሚዲያውን በአንድ ቅር ያቆማችሁ እንደናንተ አይነት ኬት ይገኛል ግን YouTuber መቼም አይመጣም አይገኝም ሲጀመር ማለት ነው። እና መልካምነታችሁን ቀጥሉበት። ሩታዬ የኔ ጨረቃ፣ የኛ ጨረቃ፣ ያው ብዙ የምንወድሽ ልጆች አለን እና ሁሌም እንደዚህ ፈገግ በሉልን፣ ደስተኛ ሆኑልን እና እየገባችሁ የፈረንጁን ቤት subscribe አድርጉ፣ ያው እኛንም subscribe አድርጉን ማለት ነው። እና subscribe እያደረጋችሁ እንጠብቃቸዋለን ማለት ነው። እና በጣም ነው ደስ ያለኝ ስላየዋቸው ማለት ነው። ዛሬ ባይመጡ ያው ሚዲያው ከአሁኑ መንጫጫት ጀምሯል ማለት ነው። እና ያው በጣም ደስ ብሎኛል ስላየዋችሁ፣ እንደዚህ ደስተኛ ሆናችሁ ሁሌ በቃ ሳቃችሁን ሳይ በቃ ምን ልበላችሁ በጣም ነው ደስ የሚለኝ ማለት ነው። ምክንያቱም እናንተ በሳቃችሁ ቁጥር የጠላት ጨጓራ ያልቃል ማለት ነው። ስለዚህ ሁሌም ስቃችሁ ኑልን፣ እንጠብቃችኋለን እና ቤተሰብ እነሱን እንጠብቃለን። ሰላም ዋልልን። ሰላማችሁ ብዝት ትርፍ ይበልልን።